አብሮ ከመጀመሪያዎቹ ገበታ ለሀገር ፕሮጀክቶች በክቡር ጠቅላይ ሚኒስትሩ ሀሳብ አመንጭነት እንዲሁም ደግሞ ሌሎች ባለሀብቱና ረጂ አካላት ለመጀመሪያ ጊዜ በህዝብ ተሳትፎ እንዲሰራ በማድረግ ቤተ መንግስት ላይ ራት በመጋበዝ ከዚያ በኋላ ገንዘብ በማሰባሰብ የተጀመሩ ፕሮጀክቶች ናቸው። እና እነዚህ ፕሮጀክቶች ሲጀመሩ ዋናው ሀሳብና ዋናው ዓላማ በህብረተሰብ ተሳትፎ፣ በባለ ሀብቱ ተሳትፎ ስራ መስራት ይቻላል የሚለውን ጉዳይ ለማሳየት ነው። በሁለተኛ ደረጃ ደግሞ ከዚያም ባለፈ ያው ኢትዮጵያ በጣም በርካታ የቱሪስት መስህቦች ያላት ሀገር ናት። ነገር ግን የቱሪስት መስህቦችን እንደተጠበቀው ቱሪስቶችን መጥተው ሊያዩ እና ሊጎበኙ አልቻሉም። ይሄ ደግሞ አንዱ እና ዋናው ጉዳይ የመሰረተ ልማት ጉዳይ ነው። የማረፊያ ቦታዎች የሉም፣ መንገዶች የሉም። እና እነዚህ ጉዳዮች ባለመኖራቸው ምክንያት የቱሪዝም ፍሰቱም ከቱሪዝም የምናገኘው አጠቃላይ ገቢም እጅግ በጣም አነስተኛ እንደነበር፣ የተሰጠው ትኩረትም አነስተኛ እንደነበር እና ይሄንንም ለማነሳሳት በሚያስችል ሁኔታ ለባለ ሀብቱም ለሌላው አልሚ አካላትም ገላጭ የሆነ ነገር ለመፍጠር ታስቦ የተደረገ ፕሮጀክት ነው። ከዚያ በኋላ ነው እንግዲህ ሌሎች በህዝብ ተሳትፎ የሚሰሩ ስራዎች የተጀመሩትና ይሄ ከመጀመሪያዎቹ ፕሮጀክቶች አንዱ ነው። ትንሽ እንግዲህ እስከሚመረቅ ባለው ጊዜ ውስጥ እንዳያችሁት ፕሮጀክቱም ለየት ያለ ነው። ከዚያም ባለፈ ደግሞ ሲመረቅም ደግሞ ትንሽ ጊዜ የወሰደ ነው ከሌሎች ፕሮጀክቶች እና በአይነቱ ለየት ያለ ስራ ነው የተሰራው። ይሄ አካባቢ እንግዲህ ከአጠቃላይ ካለው site ም አኳያ ስናይ ጎጃምንና ጎንደርን የሚያስተሳስር፣ በተለይ ባህር ዳር ከተማንና ጎንደር ከተማን የሚያስተሳስር ነው። ወደዚህ ለመምጣት በውሃ መምጣት ይቻላል። ከጎንደር ለመምጣት ደግሞ በመሬት መምጣት ይቻላል። እንዲሁም ደግሞ ከአዲስ አበባና ከሌሎችም በበረራ መምጣት የሚቻልበት ሁኔታ ያለበት ነው ይሄ ፕሮጀክት። ስለዚህ ሁለቱን ከተሞች የሚያስተሳስር ነው። ከዚያም ባለፈ ደግሞ እንግዲህ ቱሪስት ሲመጣ ባህር ዳርን ይጎበኛል፣ ጎንደርን ይጎበኛል፣ ከዚያ አክሱም ይሄዳል። እንደዚህ አይነት ትስስር የሚፈጥር ነው። ስለዚህ በሰሜኑ አካባቢ ካሉ አንዱ ያስተሳስራል ተብሎ የሚታሰበው ይሄ ፕሮጀክት ነው። እንግዲህ በጣም ታሪካዊ ቦታ ነው። በፊት የነገስታት መቀመጫ የነበረ ቦታ ነው። የበፊቱንም የሚቀጥለውንም ትውልድ የሚያስተሳስር ቦታ ነው። እንግዲህ ጎርጎራ ከተማን ትንሽ ዞር ዞር ብላችሁ አይታችሁ ከሆነ ብሔር ብሔረሰቦች የሚኖሩባት ከተማ ናት። በድሮ ነገስታትም አሁን በቅርብ ባለፉት ነገስታትም ነገስታት እዚህ መጥተው የሚያርፉባት፣ የሚዝናኑባት፣ የአካባቢው ሰው ሰርግ የሚያደርግበት፣ አሳ መጥቶ አሳ የሚያምረው ሰው በልቶ የሚሄድበት አካባቢ እንደነበረ ይታወቃል። ይህ አካባቢ ግን ለረጅም ጊዜ ብዙም ትኩረት ተሰጥቶት ብዙ መሰረተ ልማት ተሰርቶበት የማያውቅ ቦታ ነው። አሁን ከጎንደር እዚህ ያለው ትንሽ ጥገና ቢፈልግም አስፓልት መንገድ ነው። ከባህር ዳር እዚህ ለመምጣት ደግሞ ትናንት ክቡር ጠቅላይ ሚኒስትሩ እንደገለጹት ሁለት መርከቦች እየተገዙ ነው ለትራንስፖርት የሚሆኑ። አሁን ደግሞ ይሄን ሆቴል ስካይላይት ስለሚያስተዳድረው ይሄን ሪዞርት ስካይላይት ደግሞ የራሱን የበረራ አማራጮችንም የሚያስተካክልበት ሁኔታ ይፈጠራል። ስለዚህ ፕሮጀክቱ እጅግ በጣም ለአማራ ሕዝብ፣ ለኢትዮጵያ ሕዝብም በጣም አስፈላጊና በጣም ቆንጆ ፕሮጀክት ነው። እንግዲህ የአማራ ክልል ብዙ ጊዜ ያው የሚታወቅበት አብዛኛው የክልሉ ሕዝብ የሚተዳደረው በግብርና ነው። በንግድም በጣም ትኩረት አድርገው የሚተዳደሩ አካባቢዎች አሉ። በምስራቁ አካባቢ እነ ደሴን ብንወስድ የንግድ እንቅስቃሴያቸው በጣም ጠንካራ ነው። ከቅርብ ጊዜ በኋላ ደግሞ ኢንዱስትሪዎች በጣም እየተስፋፉ ነው። ኮምቦልቻን፣ ደብረ ብርሃንን ብናይ፣ ደብረ ማርቆስን ብናይ፣ ጎንደርን ብናይ፣ ባህር ዳርን ብናይ እና ሌሎችም ከተሞች ትላልቅ የኢንዱስትሪ facility ዎች አሏቸው። እነ ቡሬንም ብንወስድ ትላልቅ ፋብሪካዎች አሏቸው። እንግዲህ ከቅርብ ዓመታት በፊት ይሄ አሁን የተመረቀው የባህር ዳር ትልቁ ድልድይ ከመመረቁ በፊት የነበረው ድልድይ ጎንደርና ጎጃምን ለማገናኘት ብቻ ሳይሆን በፊት በፖርት ሱዳን የሚመጡ ትላልቅ እቃዎችና facility ዎች ስለነበሩ ወደ መሀል ሀገር ለመውሰድም በጣም ችግር እንደነበር እናስታውሳለን። ክረምት ላይ አንዱ lane ተዘግቶ በአንዷ ብቻ ነበር የሚሄድ፣ ያውም ደግሞ ከባድ truck እንዳይሸጋገር ይደረግ ነበረ። ይሄ የሰሜኑን አብዛኛውን ክፍል የሚቆርጥ አይነት ሁኔታ ነበረ። አሁን ያ ድልድይ ተሰርቷል። ከዚህ በኋላ እንደፈለገ መንቀሳቀስ ይችላል። የእህልም ሌሎች የማኒፋክቸሪንግ ግብዓቶችም መንቀሳቀስ የሚችሉበት ሁኔታ ተፈጥሯል። ወረታ ደረቅ ወደብ አለ። ስለዚህ እነዚህ ሁሉ ጉዳዮች ከቱሪዝም አንጻር ብቻ ሳይሆን ከኢንቨስትመንትም፣ ከማኒፋክቸሪንግ ዘርፉም አኳያ፣ ከግብርናም እንዲሁ የተመረተ ምርት ወደ መሀል ሀገር ለመውሰድም፣ ከመሀል ሀገር ደግሞ ሌሎች እና ከደቡብ አካባቢ ደግሞ የአትክልትና ፍራፍሬና ሌሎች ምርቶችን ወደዚህ ለማምጣት በጣም ከፍተኛ ትስስር ያለበት አካባቢ ስለሆነ እና የትራንስፖርት load ያለበት አካባቢ ስለሆነ ድልድዩ በጣም ትልቅ የኢኮኖሚ እመርታ የሚጨምር ነው ለክልሉ። እንግዲህ ጎርጎራን ስናይ ደግሞ ቅድም እንዳልኩት ይሄን አካባቢ የሚያስተሳስር ነው። የሰሜኑን ከመሀል ሀገር ማስተሳሰር የሚችል ነው። አንድ ቱሪስት ባህር ዳር ቢመጣ ተመሳሳይ የጎርጎራ አይነት ይሄንን ጎርጎራን ፕሮጀክት የገነባው ኮንትራክተር ተመሳሳይ የጎርጎራ አይነት mini ጎርጎራ ብለን የምንወስደው አይነት ግንባታ ድሮ ጊዮን ሆቴል የምንለው ባህር ዳር ላይ የተሰራ ነው። እሱም አስፈላጊ የሆነ የጀልባ ማቆሚያ ቦታዎች ያሉት ነው። ስለዚህ ሰው ጎርጎራ ሲመጣ መጀመሪያ እዚያ አርፎ አድሮ ጎርጎራ እንዳደረ feel አድርጎ ትልቁን ጎርጎራ ለማየት ደግሞ የሚመጣበት አይነት አማራጭ ነው። ከዚያ በኋላ ወደ ጎንደር፣ ወደ መቀሌ፣ አክሱም እያለ የሰሜን ተራሮችንም ሌላውንም ጎብኝቶ የሚሄድበት ሁኔታ ነው። እንግዲህ ቱሪዝም ላይ ያው ሰው ማሳደር ነው አንዱ፣ ቱሪስቶችን ማሳደር ማቆየት ነው ትልቁ ገቢ። ስለዚህ ቱሪስቶችን ለማሳደር ለማቆየት የሚሆን ቦታ እየተሰራ ነው። በሌላ በኩል ደግሞ ባህር ዳር ላይ እንደምታውቁት ግዙፍ ስቴዲየም አለ፣ በርካታ ሰው የሚይዝና የሚያስተናግድ። ወደፊት በ2029 ኢትዮጵያ የአፍሪካ ዋንጫን እንድታስተናግድ ያው የተጠየቀ ጥያቄ አለ። በክቡር ጠቅላይ ሚኒስትራችን የሚመራ የተጀመረ ነገር አለ። ለዚያም እንዲሆን የባህር ዳር ስቴዲየም እየተጠገነ ነው። ይሄ ሁሉ ሲደመር ግን በአማራ ክልል ያለውን አጠቃላይ የኢኮኖሚ እንቅስቃሴ፣ የወጣቶች የስራ እድል ፈጠራ እና ሌሎች ጉዳዮችን የሚያስተካክልና ትልቅ እምርታ የሚያመጡ ፕሮጀክቶች ናቸው ብዬ መናገር